ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ቆይታችን አቶ ጣሂር መሐመድ የአማራ ብሔራዊ ንቅናቄ የአብን የህዝብ ግንኙነት ኃላፊ አብረውን ቆይታ የሚያደርጉ ይሆናል። ከአቶ ጣሂር ጋር አብረን ቆይታ የምናደርገው ደግሞ በትናንትናው ዕለት ሚያዝያ 3 ቀን 2012 ዓ.ም የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በሰጠው መግለጫ በአብዛኛው የአብንንና የፋኖን ስም በመጥራት በርካታ ክሶችን ያነሳ መሆኑን ተመልክተናል። ይህም በተመለከተ አቶ ጣሂር መሐመድ የአብንን የህዝብ ግንኙነት ኃላፊ ናቸው። ስለዚህ የፓርቲውን መግለጫ እንዴት ተመለከታችሁት ብለን የተለያዩ ጥያቄዎችን በማንሳት አብረን ቆይታ የምናደርግ ይሆናል። በጣም እናመሰግናለን አቶ ጣሂር ፈቃደኛ ስለሆኑ።
አመሰግናለሁ።
መልካም። ትናንት ሚያዝያ 3 ቀን 2012 ዓ.ም የአማራ ክልል ብልጽግና ፓርቲ የቅርንጫፍ ጽሕፈት ቤቱ በወቅታዊ ጉዳይ የሰጠው መግለጫ በአብዛኛው አብን ላይ ያተኮረና ፋኖዎችን በተመለከተ ነውና መግለጫውን በጥቅል እንዴት ተመለከታችሁት? አንድምታውስ ምንድን ነው ይላሉ?
መልካም፣ እንግዲህ በእኛ በኩል መግለጫውን አይተነዋል ነው። አንድምታው እንግዲህ በእኛ በኩል ሁሌም ቢሆን የሰላም አማራጮች፣ የድርድር አማራጮች፣ በጋራ አብሮ የመስራት አማራጮች፣ በተለይ ደግሞ አሁን ሰላም የአማራን ሕዝብ እየመራ ከሚገኘው ጋር ምንም እንኳን በርካታ ግምገማዎች ቢኖሩንም እንግዲህ ህዝባችንም የሚያውቀው ግልጽ ያለ ታሪክ ያለው ቢሆንም ነገር ግን ለህዝባችን ጥቅም ሲባል አብረን የምንሰራባቸውን መስመሮች ለይተን ለመስራት በሆደ ሰፊነት እና በቀናነት ችግሩን መከራውን ከሚያራዝሙ ነገሮች ለማስጣል ለመስራት እንቅስቃሴ ስናደርግ ነው የቆየነው። አሁንም ከዚያ የተለየ አቋም የለንም። እንዲህ አይነት ሀሳቦች ባሉ ወቅት እኛን ወደ መወንጀል የደረሰው መግለጫው በእውነቱ በጨዋ የአማራ እንደ ጨዋ የአማራ ልጆች ስናስብ አሳዝኖናል። ይሄ ወንድሞቻችን ናቸው ብለን እኛ በአብዛኛው ለመቀበል ነው ጥረት የምናደርገው ከነስህተታቸው፣ ከነችግራቸው፣ ከነፖለቲካ በፖለቲካ ቋንቋ ደግሞ ካየነው ጉዳዩን ተራ አሉባልታና የአጓጉል የፖለቲካ ትርፍ ለማግኘት አካሄድ እንግዲህ ብዙ አዲስ አይደለም፣ ብዙ አይገርምም። በኢትዮጵያ ፖለቲካ እስካሁን በቆዩበት ዓመታት ቀደም ባለው የሀገሪቱ የፖለቲካ ምርጫ ላይ እንዲህ አይነት የመወነጃጀል፣ ጠልፎ የመጣጣል፣ በጋራ አብሮ ከመስራት አሁን ዳስ ሲነገረን የከረመው years እሱ ሳይሆን የነበረው ያኛው ባህል ለማስቀጠል ወደ ነበሩበት ልማዳቸው የተመለሱበትን መንደርደሪያ ያሳዩትና በትክክለኛ ቀለማቸው የተገለጹበት ነው ገነዘብነው። ነገር ግን እንደዛ ለምን እንዲህ አሉን በቤት መጣ ባባለው አይደለም። በፖሊሲና ሀሳቦቻችን በስትራቴጂያችን ምላሽ ልናሰጣቸው የአማራን ሕዝብ ልናገለግለው ከምንሰራቸው መደበኛ ስራ ሊጎትተን የማይችል ተራ ስም ማጥፋት።
መልካም። እንግዲህ አቶ ጣሂር በአጠቃላይ የመግለጫውን ይዘት በተመለከተ አጠር ያለ ሀሳብ ሰጥተውናል። እንዲያው በመግለጫው ላይ እንደ ንስር ራሳችን እያደስን ለትክክለኛ ሕዝባችን ፍላጎት አቅማችን እያሰባሰብን እየሰራን ነው የሚል አይነት ይዘት እንዳለው ያሳያልና እንዲያው የፓርቲው ግምገማም በአጠቃላይ የሄደበት ያለውን እንቅስቃሴም የአማራ ሕዝብ ተጠቃሚ አይደለም፣ መብት ጥቅምና ፍላጎቱ አልተከበረለትም በሚል ነው ፓርቲው እየተንቀሳቀሰ ያለው አብን ማለት ነው። ስለዚህ አዴፓ እንደዚህ ብሏልና እናንተ እንዴት ተመለከታችሁት? መሬት ላይ ያለውን ነገር ስታስተውሉ ምን ማለት ይቻላል?
በጣም ጥሩ። እንግዲህ በጣም ማስተዋል ለሰጠው ሰው እና የአማራ ነገሮችን እያየ ማንኛውም አማራ ሊታዘብ የሚችለው ነው። በእኛ በኩል ከአንዲት ቃል ለመነሳት ሁለት ወንድሞች በንስር ምልከታ የአማራን ሕዝብ ችግር ለመፍታት እንዳሉት እያደረጉ ቢሆን ኑሮ እመነኝ በእኛ በኩል በፍጹም ይህንን አግዞ ዳር ለማድረስ because የአማራ ሕዝብ ችግር መፈታት በእኛ ካልተፈታ አንልም። ማንም ለአማራ ሕዝብ እቆረቆራለሁ፣ አካል ተገኝቶ የህዝባችንን መሰረታዊ ችግር መፍታት የሚችል አቅምና አካሄድ ከጀመረ፣ አቅም ፈጥሮ አካሄድ ከጀመረ እኛ የዛ ነገር አጋዥ ተባባሪ ነው የምንሆነው። ነገር ግን ባለፉት 27 28 ዓመታት የአማራ ህዝብ ጥያቄዎች ምን ነበሩ? ምን አይነት ችግሮች ገጥመውን ነው ወደ ትግል የተገባው? ምን አምባገነናዊ ስርዓት ጥረት ተደረገ ሲባል ከ constitutional amendment ወይም ህገ መንግስት ማሻሻያ፣ ከክልላችን ውጭ የሚኖሩ አማራዎች ጉዳይ፣ የአማራ ታሪካዊ ወሰንና ማንነት ጥያቄዎች፣ አጠቃላይ የወሰን ጥያቄዎቹ በሙሉ አሁን ይሄ ህገ መንግስት ይሄ አዲስ ተብሎ ታደስን ብለው በድፍረት በገለጹት ነገር ላይ እስኪ የትኛው ያለ በህወሓት ዘመን በትህነግ ዘመን ትግል የወጣንለት ዘመናት የአማራ ህዝብ በኢዛፓ የታሪክ አተራረክ በሚያጋጭ ሁኔታ ደኖ ትላንት ነው 80 ፍልሰት ድረስ የቀጠለ አማራ ህዝብ ችግር ሊፈታ የሚችል ምን አይነት እንቅስቃሴ፣ ምን አይነት ለውጥ፣ ምን አይነት የፖለቲካ ሂደት ሂደው ነው በዚህ መልኩ ራሳቸው እየሰሩ እያንቀሳቀሱ እንደሆነ ታድሰው በጣም ስራዎች እየሰሩ እንደሆነ የሚነግሩን? አማራ ክልል ውስጥ ያለው የሆስፒታል ተዋጽኦ በአማራ ህዝብ ላይ፣ የትምህርት ቤቶች፣ የዳስ ትምህርት ቤቶች፣ በኢኮኖሚው እንኳን ብንሄድ ከጤና ኬላ፣ ከትምህርት ቤት፣ ከመንገድ መሰረተ ልማት፣ ከብዙ ነገሮች አንጻር እንደው smooth የሆኑ ነገሮች እንኳን ብናይ የትኛውን ፍንጣቂ የአማራ ህዝብ አይተን በአሁኑ የኮሮና እንቅስቃሴ እንኳን አንድ መሳሪያ ባህር ዳር አስገብቶ አማራ ክልል ላይ ያሉትን ነገሮች ምርመራ በቃላቸው ጎንደር፣ ደሴ፣ ደብረ ብርሃን እያቋቋሙ እንደሆነ ከነገሩን በኋላ ሌሎች ሲጀምሩ አይበል አንደኛው የባህር ዳር እንኳን ያሁን በደካማ አቅም ስራ ለመስራት በተገባልን ነገር እንግዲህ ቀን የማይሰጥ በሽታ በተባለበት ቀን እንኳን ደርሶ ወገኖቻችን መታደግና መመርመር እንኳን አልቻለም። የትኛውን ስራቸውን የትኛውን የፖለቲካ ጉዞ ነው እንደሚታድሶ ሊያስብ የሚችለው? እና በእውነቱ እንደ ፖለቲካ የሚባለው ነገር ወይም ለአማራ ህዝብ መስራት ማለት ባፍ ያባፉ እንዲሁ ንስር ነኝ እንዲታድሻለሁ ማለት የአማራ ህዝብ እኛ በንስር ራሳችን present አድርገን አድሰን የምንነሳበት አባቶቻችንን በመከራ ጊዜ በችግር ጊዜ ነገሮችን አሳልፎ እንደገና ክንደ ብርቱ ሆኖ መውጣትን በምሳሌ ተጠቅመን የአማራ ህዝብ ትግል የሚመለከታቸው ሁሉም አካላት፣ ባለድርሻ አካላት ይሄን ነገር መጠቀም ስለጀመሩ እንደው ብአዴን ወይም የአሁኑ ብልጽግና በምን መንገድ ይህን የሚችልበት መነሻ አለው ብለን እንድንቆጥርለት positively፣ አዎ ይሄኛውን እንኳን ልክ ናቸው፣ ይህን ቢያንስ አድርገዋል የምንለውን የትኛውን ነገር አድርገው የአማራ ህዝብ ነፍጠኛ ሰብረነዋል፣ አንገት አስደፍተነዋል ተብለን የተገለፍነው እኮ እነዚህ ሰዎች አሁን በስልጣን ላይ ባሉበት ከወራት በፊት ነው የተደረገ። ይህ ትላንት ከነበረው የአማራ ህዝብ ጥያቄዎች የትኛው ፈቅ አለ ትንሽ እንኳን ወደፊት? እና እንደዚህ አይነት ነገሮች ስናያቸው መቼም መስማት፣ ማዳመጥ፣ ማየት፣ መገንዘብ የሚችል ብልህ ህዝብ ነው ያለ። እየሆነ ያለውን እነዚህ ሰዎች በቃላት ሊደልሉ የሚሞክሩበት መንገድና ሌሎች ሊሆነ አካሄድ የአማራ ህዝብ በትክክል ተረድቶ ስለሚያውቀው ይህን ማገላለጻቸው ከመተዛዘብና ራስን ከማስደሰት ውጭ አይኖረውም። በራሳቸው በኩል ነርስ ሊሆን ይችላል ራስን በዚህ መልኩ represent አድርጎ የሚሄድ እኛ አንልም። ነገር ግን ንግግር ከትምህርት ጋር አብሮ ሲሄድ መልካም ነው የሚል።
መልካም። እዚህ ጋር ተያይዞ ደግሞ እንዲያውም መግለጫው ብዙ ነገሮች እንዳስሷል። አንደኛው ደግሞ ለሀሳብ ነጻነት ድርጅቱ እንደታገለ ይገልጻል። በዛም ቀጥሎ ደግሞ ወርቅ ላበደረ ጠጠር ይላል። ማን አበዳሪ ማንስ ተበዳሪ፣ ማን ነው በክህደት ወንጀልስ ብዙ ያልተገቡ ድርጊቶችን እየፈጸመ ያለው ሲሉም በዚህ መግለጫ ላይ ጥያቄዎችን ያነሱ ወገኖች አሉ። በዚህ ላይ የተወሰነ ሀሳብ እንዲጨምሩ፣ ከዛም ቀጥሎ እንዲያው የሰኔ 15ቱን የአመራሮች ግድያን አንስተው በዚህ ላይ ትርፍ እየቃረመና እያጋበሰ ያለ አካል አለ ሲሉም አስቀምጠዋል። በእውነት በዚህ ከሰኔ 15ቱ የአመራሮች ግድያ ጋር በተያያዘም መላ የአማራ ሕዝብ እንደከፋውና ብዙ አስቀያሚ ነገር እንደገጠመው እናውቃለን። ከዚህ ጋር ተያይዞም የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ወደ 8 የሚሆኑ ላለፉት 8 ወራት ያህል ታስረው ብዙ በደል እንደተፈጸመባቸውም የቅርብ ጊዜ ትውስታችን ነው። እንዲያውም እዚህ ከሰኔ 15ቱ ግድያ ጋር በተያያዘም የአማራ ክልል ርዕሰ መስተዳደር የሆኑት አቶ ተመስገን ጥሩነህ በአንድ ወቅት ለምክር ቤቱ ቀርበው በተናገሩት እና አቶ ዮሐንስና ዮሐንስ ቧያሌውና ሌሎች አመራሮች ወደ ክልል ተክልል ተነስተው ወደ ፌዴራል የተቀየሩበትን ምክንያት ሲያብራሩም ሟች በሚወቀስበትና ገዳይ በሚወደስበት ሀገር መኖር አንችልም ብለው ተማረው እንደነገሯቸው አውስተው በማግስቱ ደግሞ አቶ ተመስገን ጥሩነህን ንግግር አቶ ዮሐንስ ቧያሌው ውድቅ ያደረጉ መሆናቸው ይታወቃል በተለያዩ ሚዲያዎች። ከዚህ ጋር ተያይዞ ምን ማለት ይቻላል? ማን ነው ትርፍ እያጋበሰ ያለው በሟቹ ወገኖቻችን ላይ?
እንግዲህ እኛ አሁን ቀደም እነዚህ ሰዎች በሚሰፍሩት አጀንዳ ልክ ፈልግም ሆነ እኛ በጣም በርካታ የአማራ cause ኦች አሉ። በጣም በርካታ ያለበት ወቅት ስለሆነ እንደዚህ አይነት ነገሮች ላይ በ detail ልንሰጣቸው አንፈልግም። ነገር ግን ይህ ወርቅ ላበደረ ጠጠር የሚመስለው ነገር በጣም አንድ አስቂኝ ስልጣን የሚባለው ነገር ማሰር፣ መግረፍ፣ ማሳደድ፣ መዝረፍ፣ ሙስና መብላት፣ ዜጎችን እንደፈለጉ የመናገር ነጻነታቸውን፣ የመደራጀት ነጻነታቸውን፣ የመቃወም ነጻነታቸውን መግፈፍ። ስልጣን ማለት በዚህ ትርጉም ባለፉት 27 28 ዓመታት ብአዴንና አጋሩ ህወሓትና አጋሩ ብአዴን አብረው ሲሄዱበት የነበሩትን ጉዞ የስልጣን ባላቸው የተሳሳተ ትርጓሜ finally ለውጥ መጣ ተብሎ አብን በአማራ የተለያዩ ተቋማትና መንቀሳቀስና ሲጀምሩ ይህንን አየር የፈጠረው እና ራሳቸውን ካሉበት ታዛዥነት ስነልቦና አነፈራርታቸውን የአማራን ድርጅት ለማጥፋት ተቋቋሙ ሆነው እያለ ከዛ የታዛዥነት ስነልቦና ሊያወጣቸው ትግል ያደረገው የአማራ እንቅስቃሴ አንድ ሁለት ጋር የራስ አድርጎ መውሰድ ማን ነው ማንን ነፃ ያወጣው? እንደዚህ አምባገነኖችን ታግለን በዚህ የመናገር ነፃነት ማናከብር ማድረግ ታግለን ላመጣነው ነፃነት የማን አዴፓ ትልቁ ችግሩ ከወራት በፊት ይህን ነገር በሚዲያ ደርሶ አላወጣም። ስልጠናዎች አካባቢ ያሉ ነገሮች አሉ። ለውጡን የገመገመበት መንገድ በራሱ ስህተት ነው። ለውጡን የአማራ ህዝብ ፋኖ ወጣቱ ምናምን በየቦታው ተዋድቆ ባንዲራ ያመጣው ሳይሆን እነሱ ታግለው ያመጡት አስመስሎ ትግሉን ከመቀማትና የለውጥ ሁኔታ ከመተንተን ይነሳል ስህተታቸው። አሁን ወርቅ ላበደረ የሚባለው አባባል ራሳቸው ከሚሰጡት ግምት የተነሳ። ሁለተኛ ደረጃ እሺ፣ አዎ መንግስት ያው መንግስትን ታግሎ በሚል ዓለም ላይ በሌለ principle ተቀበልናቸው እንኳን እንግዲህ ሲባል እንዴት የአንድ ድርጅት የፖለቲካ ድርጅት የአንድ ህዝብ የመናገር የመደራጀት የመንቀሳቀስ መብቱ እንዴት ከስጦታ ከይሉኝታ ሊቆጠርበት ይችላል? እኔ በሀገሬ ላይ እንደ አንድ አማራ በአማራ ተደራጅቼ መታገሌ አብን እንደ ድርጅት እንደ አይነት መስርቶ መቋቋሙ እንዴት እንደ ችሮታ መንግስት ሊቆጥረው ይችላል? ማን ነው መብት የሰጣቸው የእኛን መደራጀት እነሱ እንደ መብት እንዲቆጥሩት? ይህ በጣም critical መታሰብ ያለበት ነገር ነው። ራሳቸውን እንደ ሰጪና ነሺ። ይህ እንግዲህ ምን ማለት ነው? እነዚህ ሰዎች ያሉበትን በጣም የዲሞክራሲን የሚተነትኑበት ሀሳብ ምን ያህል ሩቅና የተሳሳተ መሆኑና በጣም ወደፊትም ከባድ የሆነ ትግል እና ፈተና እንደሚጠብቀን አመላካች ነው። የአንድን ፓርቲ መደራጀት እንደ ችሮታ ወርቅ እንደማበደር አድርገው ከወሰዱት በእነዚህ ሰዎች ላይ የዲሞክራሲ ሀሳብ አረዳድ ላይ critically ጥያቄ የሚያስነሳ ጉዳይ ነው እና ይሄ እንደው ወደ ራሳቸው ተመልሰው እንደገና ቀስ ብለው እንዲያዩት እድሉ ካላቸው ግን በታሪካቸው እንዲህ አይነት ነገሮች ላይ መገምገምና አማራ ሕዝብ ጋር አማራ ወንድሞች ጋር ሊያጣላቸው የሚችላቸውን መንገዶችን መገምገም ላይ ያለባቸው የራሳቸው critical የሆነ ችግር ስለሆነ በእኛ በኩል ምንም አንልም። ከሰኔ 15 ጋር ተያይዞ ያሉ ነገሮች እኛ ሰኔ 15 ቀደም ብለህ ገልጸኸዋል። በጣም ያዘንበት፣ እንደ አማራ ሕዝብ አንገታችን የደፋንበት፣ ማጣችን ማንፈልጋቸውን ብቻ ሳይሆን ጭራሽ ጣልታል ምንም እንዳይነካቸው ማንፈልጋቸውን ወንድሞቻችን ያጣንበት አስከፊ ጊዜ ነበረ። ለምን እዛ ደረጃ ላይ ደረሰ? Critically ሀገር ሲመራ የነበረው መንግስት ነገሮችን በዛ የተነተነበት፣ ፖለቲካውን ሲያራምድ የቆየበት፣ ከዛ በውስጥ ባለ ችግር ላይ እዛ ደረጃ ላይ እስክንደርስ ድረስ ወንድሞቻችን ማጣት ብቻ ሳይሆን የአማራ መንግስት ትግል ድረስ የተጎተተበት ሂደት ስለነበር ያን በማስተካከል ላይ እንደው የእነሱ ሚና መጀመሪያ ምን መሆን ነበረበት? ያ ችግር ከተፈጠረ በኋላ ሲሆን ለህዝቡ ትክክለኛ መረጃ ከመስጠት ጀምሮ ያ ሂደት ምን ይመስል ነበር፣ ህግ የማስከበር ስራዎች ከዛ በኋላ እንዴት ነው የሚደረግ የሚለው በራሳቸው ጊዜ በውስጥ ሽኩቻ ነገሮችን አስተካክለው መጨረስ ያልቻሉበት ደረጃ ላይ ደርሰው even ከዛ በኋላ ያለውን ምን ሊሆን ይችላል። ዛሬ ላይ ሌሎችም የፖለቲካ ድርጅቶችን ያ ለአማራ ህዝብ ለምሳሌ የተደራጁ አደረጃጀቶችን ለዱላ ለማመቻቸት ሲባል ያችን ጥቁር ጠባሳ ሁላችን አንገት የደፋንባትን አስገብተን በሌሎች የፖለቲካ ኃይሎች ላይ ለማሳበብ መሞከር ይሄ ከወንድሞቻችን ሞት በላይ የሚያሳዝን ሌላ አይነት የሴራ ትንተና ነው እና የሚያሳዝንም ነው። በዚህ አጋጣሚ ግን ህግና ስርዓትን ማስከበር ግን እኛ እንደ ድርጅታችን ቢሆን መቼም ቢሆን የማንታገሰው መከበር አለበት ብለን የምንቆምለት እና ለአማራ ህዝብ ደግሞ መሰረታዊ ጥቅሞች መከበር የተሻለ መደላድል የሚፈጥር ነው የህግና ስርዓት መከበር ነው። ከዚህ አንጻር ሰኔ 15ንም ቢሆን ራሳቸውን ለውጥና ምክር በዚህ መንገድ ሰጠናቸው ብሎ የሚያስቡበት አካሄድ አይደለም። ህግና ስርዓትን ለማስከበር
አቶ ጣሂር ከዚህ ጋር ተያይዞ አብን በርካታ እንትኖችን አንስተውበታል። በአብን ላይ አንደኛው ደግሞ እነዚህ ኢመደበኛ አደረጃጀቶችን ይደግፋል። ህጋዊ የሆነ እርምጃ ልንወስድባቸው ጥረት ስናደርግ እንዲያውም በህዝብ ላይ ግፍና በደል ሲፈጽሙ የቆዩ በጣም በርካታ የሆኑ ወንጀል ዝርዝሮችን ካስቀመጡ በኋላ በፋኖ ላይ የሚወሰደውን እርምጃ መደገፍ ነበረባቸው፣ ለምን ተቃወሙን ሲሉ የአብንን ብሎም የሌሎችንም ፓርቲዎች ስም ባይጠሩም እንደዚህ አይነት አቋም ማሳየታቸው ተገቢ አይደለም በሚል ይወቅሳሉ። ይህንስ እንዴት ተመለከታችሁት?
እንግዲህ እኛ ከመጀመሪያው ጀምረን critical ነግረናቸዋል። በጉባኤ አማራ አንድ የአማራ ጉባኤ ባዘጋጀው መከበር ዋናውና አማራ አደረጃጀቶች ሰላምና ደህንነት critical ተነጋግረን የሚያስማማ ምክሮችን ነገሩ ላይ አሁን ማንም የማያወላዳ አቋም አለ። ትናንት ችግር ሲፈጠር ሴቶች እንዲህ ሲደረጉ ሌሎች ሲደረጉ የሚለው ሀኬት መንግስት የደረደረው እኛ እነዚህ ነገሮች መደረጋቸውን እኮ መንግስት እንኳን ለህዝብ ይፋ አላደረገም። እኛ እኮ ከህዝብ መሀል በትክክል የህግና ስርዓትን ሊያስከብሩ የሚንቀሳቀሱ የአማራ ልዩ ኃይል ወንድሞቻችን እንዲሁም የዕለት ተዕለት ተግባሩ ሲፈጽሙ ሲንቀሳቀስ የሚሆን ማንኛውም አማራ በህገ ወጥ አካላት የሚደረግበትን ግድያ፣ ማስፈራራት እና መሰል ኢሰብአዊ ድርጊቶች ከማንም በፊት አይደለም አካባቢያችን ከክልላችን ውጭ የሚፈጸሙ የአማራ ብቻ ሳይሆን ሌሎች ህዝቦችን በማንጸባረቅ እኛን የሚቀድመን የለም። ለዚህም ነው የቆምነው ለህዝባችን። መንግስት ራሱ በግልጽ ባላወጣው መረጃ፣ መንግስት ቀድሞ በአግባቡ ህግን ለማስከበር ምንም አይነት እንቅስቃሴ ባላደረገ፣ ዛሬ ስለተፈጠረው ዝርዝር ሀተታ ልቦለድ ይሁን በትክክል የተፈጸሙ ነገሮች ከየት ይድረሱ ይምጡ I feel sorry። በጣም ወንድሞቻችን ላይ፣ የአካባቢያችን ህዝብ ላይ በዚህ አይነት ህገወጥ ቡድን ላይ ቡድን ተነስቶ እንዲህ አይነት ጉዳቶችን ሲያደርስ ቆይቶ ከሆነ ከልብ ነው የምናዝነው። ይህ በፍጹም አማራዊ ህዝም አይደለም። እንታገለዋለን። ይህን አካል ህጋዊ እርምጃ መውሰድ አለ። ነገር እንዲህ አይነት ነገሮችን ስናደርግ አብን ቢወቅስ እንነሳናል። ህግና ስርዓት አስከብሩ። እግረ መንገድ ግን የ monopoly of violence፣ የ power monopoly በመንግስት ውስጥ በማድረግ ዙሪያ ለወንድሞቻችን የኢኮኖሚ አማራጭ አሁን በመግለጫው የአማራ ክልል ዛሬ የሚሰጠው የኢኮኖሚ አማራጭም ወደ ደህንነት ተቋም የሚለውን አማራጭ መንግስት አቀረበ። ያን አማራጩን ተጠቅሞ መፍትሄ እንዲያመጣ ግፊት አድርገናል። እንዲፈጠር የምንፈልገው ከዛ ውጭ ባለው ይሄንን ህግ አስከብሩ። ለሁሉም ግን ደግሞ የመሳሪያ የመስጠት ስሜት አያዋጣም። የሰላም አማራጭን ተጠቀሙ። እየተደረጉ ያሉት ነገሮች ከወቅታዊ ተጨባጫችን አንጻር ተገቢነት የላቸውም። ህዝባችን በብዙ ነገር ላይ ትልቅ በሁለቱም በአማራ ብልጽግና ፓርቲ፣ በአማራ ብሔራዊ ክልላዊ መንግስት የሚሰጠው መግለጫ ላይ አሁን የመተከል ጉዳይ በርካታ ጊዜያት የታፈኑ የጎቻችን ጉዳይ በነዚህ ጉዳይ ትኩረት አይሰጥም። በትክክል ለአማራ ህዝብ cause መጨነቅ ማለት ለእኛ አብንን በዚህ መልኩ ፖለቲካዊ ክስ ለመስጠት መሯሯጥ፣ ህግና ስርዓት አስከብሩ፣ ነገር ግን ፖለቲካዊ ትርፍ ለማትረፍ የሚደረጉ እንቅስቃሴዎች ላይ take care ብለናል። ይህ አቋማችን ነው። ነገር ይቀጥላል። ህግና ስርዓትን ያስከብሩ። በዚህ አይነት የሰላምና ደህንነት ጉዳይ ላይ አንደራደርም። ግን ህዝባችን ሰላም የሚያውቅ ህዝቡን ያልጠበቀ ብሎም ደግሞ በዚሁ ሰበብ የፖለቲካ ትርፍ ለማትረፍ የሚሄድባቸው ወይም እንዲቆሙ በህጋዊ መንገድ በአደባባይ ገልጸናል። ከዚህ በተረፈ ግን እኛን ለመወንጀል በህቡዕ አደረጃጀት ማለት ተራ ውንጀላ ነው። ከፋኖም ጋር ሆነ ከሌሎች የአማራ አደረጃጀት ጋር ያለን ግንኙነት የአማራ ሰዎች የሚመለከታቸው አንድ አካላት አድርገን እንደ አዴፓ ነው የምናያቸው። ወይ አዴፓ ለምሳሌ አማራ ክልል እንደ አዴፓ ነው የምናያቸው ስለ አዴፓ አማራ ክልል መንግስት ነው። እኛ የአማራ ክልል ወይም የአማራ ህዝብ የአማራ ህዝቦችን የሚመለከት የፖለቲካ ድርጅት ነው። እንደ ሀገር አቀፍ ነን። በመላው ህዝባችን ላይ እንደርሳለን። ፋኖ የህዝብን ሰላምና ደህንነት ለማስጠበቅ ከአምባገነኖች ጋር አንገት የአማራ ተማሪዎች ማህበር፣ ሐኪሞች ማህበር፣ ወጣቶች ማህበር በየቦታው ይኖራል። እንዲህ አይነት የአማራ ጉዳይ ከሚመለከታቸው አካላት ጋር የጋራ ጉዳይ አለን ብለን እናምናለን። ነገር ግን እኛ በየትኛውም የታጠቀም የተደራጀ ቡድን ጋር በህቡዕ ወታደራዊ እንቅስቃሴም የሆነ መሳሪያ የያዘ አካል ጋር ምንም አይነት እንቅስቃሴ ስራ የለም። ኧረ ውንጀላ። ለዚህ አንድ ማስረጃ አቅርቡ ቢባሉ አንድ ነገሮች በህግና ስርዓት እንዲፈቱ እንጂ እኛ ፖለቲካዊ ትርፍ ለማትረፍ ሌላ ኃይል የድርጅት መርህም የለንም። ፖለቲካ አካሄዳችንም አይፈቅድም። በህጋዊ መንገድ የሚንቀሳቀስ የፖለቲካ ድርጅት ነው። ሌላ አይነት ግንኙነት፣ አላስፈላጊ ግንኙነት ከማንም ጋር የለንም። አስፈላጊ ከሚባሉት ነገሮች ላይ ግን ከአማራ ውጭ ካሉ የፖለቲካ ድርጅቶች ጋር ሰዎች እንሰራለን። ይህኛውም ጉዳይ እንዲፈታ የማደራደር፣ የማስታረቅ፣ የማሸማገል ስራዎች ላይ ከፊት ለፊት መሳተፍ እንደምንችል ቃል ገብተናል። በዚህ አጋጣሚ ግን ህዝባችንን አስተያየት ለማስገባት እናወግዛለን፣ እንቃወማለን።
መልካም። እንዲያው የመጨረሻ ላድርገውና ምናልባት አንዳንድ ጉዳዮችም ካሉ እርስዎ መጨመር ይችላሉ። የአማራ ብሔራዊ ንቅናቄ አብንን እንዲያው ከሌሎች ብሔር ብሔረሰቦች ጋር መልካም የሆነ ግንኙነት እንደሌለው በሚያስመስል አግባብ የሆነ ሀሳብም እየተገለጸበት ሂደት ነው ያለና እንደገና ደግሞም አማራ ጠል ከሆኑ ኃይሎች ጋር ሌላ ግንኙነት እንዳለው በሚያስመስል አግባብ የተገለጸ አረፍተ ነገር አለ በመግለጫው ላይ ማለት ነው። ምን ማለት ይቻላል? በዚህ ላይ እንዲያው መጨረሻ ላይ የሚያስተላልፉት መልእክት ካለ በዛው ጨምረው እንዲያስተላልፉ።
መልካም። ይሄ በጣም interesting የሆነ እንትን ነው። በነገራችን ተቃርኖ ነው። በነገራችን እኛ አብን ራዕይ ከኢትዮጵያ ዝቅ ያለ አይደለም። ይህ መታመን አለበት። እንኳ ያውቃሉ፣ እያወቁ ነው እንጂ የአማራ ሕዝብም ሌሎች ህዝቦችን ግን እንዲያውቅ እኛ አባቶቻችን በሰሩት የሀገረ መንግስት ላይ፣ ኢትዮጵያ ላይ፣ የሀገራችን ጉዳይ አጠቃላይ ኢትዮጵያ መጻኢ ዕድል፣ የሌሎች ህዝቦች ጋር ያለን ተጋፍጣችን በፍጹም የማንደራደርበት፣ አብረን ልንሰራ ከብዙ ወንድሞቻችን ጋር ግንኙነት የምንፈጥርበት በብሔራዊ ጥቅሞቻችን ዙሪያ የአባይ ግድብን ጉዳይ እኮ ማውሳት ይቻላል። ማንኛውም ፓርቲ መንግስት እንኳን ትክክለኛ ባልሰጠበት ሰዓት ነው እኛ ቀድመን የብሔራዊ ጥቅማችን ጉዳይ ላይ አለኝታነታችንን የምናሳየው ከሌሎች ወንድሞቻችን ጋር። ይሄ ተራ ማቀሳሰር የሚመስል አካሄድ ነው። ያውም በአማራ ህዝብ ስም ከሚሰራ አዴፓ ይሄን አንጠብቅም። ችግር ቢኖር እንኳን የእርስ በርስ መወቃቀሱን ወደኛው አድርገን እናደርጋለን። አብን ከአማራ ህዝብ አልፎ ለሌሎች ወንድሞች ስጋት እንደሆነ አድርጎ በራሱ በአማራ ወንድምህ ክስ መሰንዘር ትናንት ከመቶ ስራ የተደረገው የማይተናነስ ክህደት ነው። አይነት በኢትዮጵያ ጉዳይ ላይ ያለንን አቋም ግን ከአዴፓ ባልተናነሰ ሁኔታ ሌሎች ህዝቦችን ስለሚያውቁ፣ ወንድሞቻችን ስለሚያውቁ ምንድን ነው በአማራነት ሰብሰብ ብለን ለመታገል ያገናኝ ትልቁ ጉዳይ በዚች ሀገር የተመሰረተ መዋቅራዊ የሆነ ጭቆና ለአንዴና ለመጨረሻ ጊዜ ተፈጽሞ በህገ መንግስት ስም የተጻፈ የጨቋኞች document ማሻሻያን ተደርጎበት ማስተካከያን ተደርጎበት ከስራ ውጭ እንዲደረግ እና ማስተካከያ የተደረገበት legal የሆነ ለሁሉም ብሔር ብሔረሰቦችና ህዝቦች ህብረ ብሔራዊ የሆነች ኢትዮጵያን ለማቆየት የሚጠቅም የጋራ ሰነድ እንዲዘጋጅ ትግል ስለምናደርግ፣ ይህን ለማድረግ ግን በአማራነታችን ሰብሰብ ብሎ እነዚህ አይነት የአማራ ጥያቄ መጠየቅ ተገቢ ነው ብለን ስለምናምን የአማራ ብሔርተኞች የአማራ ትግል የምናሸንፍ። በተረፈ የትኛውም ህዝብ፣ የትኛውም ወንድም ህዝብ እኩይ ዓላማ ኑሯቸው የአማራን ህዝብ በታሪክ መጨቆን document አዘጋጅተው በረሃ ወርደው ትግል ካደረጉት ውስን group ኦች የሰዎች ስብስብ ውጪ ከኦሮሚያም፣ ከትግራይም፣ ከአፋርም፣ ከሶማሌ፣ ከሁሉም ወንድም እና እህቶቻችን ጋር በጋራ የጋራ ሀገርን ለመመስረት ጥረት የምናደርግ። ይህ እንደዚህ እያለን እየሰራን እያለ እንደገና ደግሞ ይሄ መታወቅ ያለበት መሰረታዊ ቁም ነገር ነው። ሌሎች ህዝቦችን ማንኛውም ሰው የሚያውቀው ሀቅ ነው። በተቃራኒ በአማራ ህዝብ ደግሞ በተመሳሳይ ለማሳየት ከሌሎች እኩይ ኃይሎች ጋር ከክልሎች ያሉ ጋር ግንኙነት እንደምናደርግ አድርጎ ለማሰራት እኛ ከዚህ በፊት ተናግረው ማንም ልንታገል ወጣን። በዋናነት እኛ የአማራን ህዝብ ሰው የትም ቦታ ላይ እንዲሳደድ የዘር ማጥፋት ሲደረግበት ያደረጉትን አካላት የሰሩትን መዋቅር ከማፍረስ ጀምሮ እነሱ የተሰባሰቡበትን አሸባሪ ድርጅትን ሳይቀር ታግለን የአማራን ህዝብ ጉዳይ ለማስተካከል ጥረት እናደርጋለን እንጂ የትኛውም በኢትዮጵያ አንድነትም ይሁን ለአማራ ህዝብ አጠቃላይ እኩይ ዓላማ ካለው አካል ጋራ ተባብረን የምንሰራበት የምንቆምበትን ፍላጎቱም ሞራሉም ሀሳቡም የለንም፣ በፍጹም የማይታሰብ ነው። ለዚህ ነገር ግን ከኛ ይልቅ እነሱ በደንብ የቀረቡ ናቸው። ላለፉት 27 28 ዓመታት ማን ከማን ጋር ሲሰራ እንደነበር የአደባባይ ነገሮችን ያነሳ። በተረፈ ግን እግረ መንገድ መጨረሻ ላስቀምጠው ፈልገው ነጥብ ምንድን ነው? ከምንም በላይ ለአማራ ህዝብ የሚመለከት የአማራ ህዝብ የሚመለከት legality ያላቸው የፖለቲካ ኃይሎች አብንም አዴፓ ወይም የአማራ ብልጽግና ፓርቲ ወደ አልተፈለገ መካረር ውስጥ ሰጣ ገባ የሚገባ በእኛ በኩል ፍላጎት የለም። እኛ ፍላጎታችን ቀደም ሲል የአማራን ህዝብ ትክክለኛ አጀንዳዎች ጉዳዮችን ይዘን ወደፊት ሄደው ገብተናል። እነዛን ማስፈጸም፣ እነዛን ጥግ ማድረስ፣ እነዛን ነገሮች ማሳካት መስዋዕትነት ልንከፍልበት የገባንበት የትግል ሜዳ ነው። ከዚህ በዘለለ የእርስ በርስ መገፋፋት የሚመስል ራሳችንን እንድንወስድ ያደርግበት የፖለቲካ አጀንዳ የነገሮች ተደርድረው አላስፈላጊ ነገር እንዲገባ አንፈልግም። ቆም ብለው ቢያስቡ ይሻላል። እኛን እንደ ጀማሪ ድርጅት የመቁጠር ነገር በእነሱ ላይ ያሳያሉ። ነገር ግን እነሱ እንደ ጀማሪ የሚቆጥሩት በዚህ ትግል መስዋዕትነት ለመክፈል ከዓመታት በፊት ጀምሮ ግን ህጋዊ የፖለቲካ ማዕቀፍ ከሆነ ደግሞ 2 ዓመት የሚያስቆጠረው እና የትግል ልምድን የተሻለ ማድረግ የትግል ልምድ ይቆጠር ከተባለ እንግዲህ 28 ዓመት የእነሱ የብአዴን ቆይታ ምን አይነት ልምድ ነው? የአማራን ሕዝብ ሲገረፍበት፣ ሲታደድበት፣ ሲገደልበት፣ ሲናቆርበት፣ በኢኮኖሚ፣ በጤና፣ በትምህርት እንዲወድቅ የተደረገበት 28 ዓመት የፖለቲካ ልምድ ተደርጎ ከተያዘ እኛ ይቅርብን አንፈልገውም። ይህን አይነት አካሄዳቸውን ትተው ከዛ ይልቅ በጋራ መስማማትና መግባባት ላይ የአማራ ያስቀደመ ጉዳይ ላይ ለመስራት በእኛ በኩል አሁንም ክፍት ነን፣ ወደፊት እንሰራለን። በቀጣዩ የሀገራችን ኢትዮጵያ መጻኢ ዕድልም ሆነ የአማራ ሕዝብ መብትና ጥቅም መከበር መቼም ቢሆን ማናመናቸው። በተረፈ የአማራ ሕዝብ ሁሉም ነገር ማየት ህዝባችን ተረጋጋ እና የተሻሉ ነገሮችን እያደረገ ህዝባችን ለውጥ የተሻለ ነገር እስከምናደርግለት ድረስ የተሻሉ የሰላምና ደህንነት አማራጮችን ወስዶ ህዝቡ ራሱን እየጠበቀ የአካባቢውን ሰላም እያስጠበቀ ይቆይ ማስተላልፈው። ወጣቱን ቢሆን ይህን ነገር ተገንዝቦ እንኳን በተከሰቱ ትንኮሳዎች ወይም አላስፈላጊ የሆኑ የሰጣ ገባዎች አባላትና ደጋፊዎች ስሜት ውስጥ የሚከት ቢሆንም ነገር ግን ሁሉም ነገር ታግሰን የተሻለ የሰላምና ዲሞክራሲ እኩልነት መከበር
መልካም። አቶ ጣሂር መሐመድ፣ በአጠቃላይ ጊዜዎትን መስዋዕት አድርገው በመግለጫው ዙሪያ የፓርቲውን ወክለው ሀሳብ አስተያየት ስለሰጡና አጠቃላይ ብልጽግና የሰጠውን መግለጫ የአማራ ክልል ቅርንጫፍ ጽሕፈት ቤቱ ማለት ነው፣ እሱም በተመለከተ ማስተባበያ ወይም ደግሞ አብንን የማይገልጽ ነው ብለው የተለያዩ ሀሳቦችን ስለሰጡትን እጅግ በጣም እናመሰግናለን።
አመሰግናለሁ።
እሺ።